እነዚህ ተማሪዎች በክፍል ውስጥ የተማሩትን ትምህርት በተግባር ለመመልከት የትምህርት ቤታቸው እርሻ ቦታ ላይ ለጉብኝት ተገኝተዋል። ከ3 ዓመት በፊት ይህ ቦታ ቆሻሻ መጣያና የጎርፍ መውረጃ እንደነበር የሚናገሩት የአካባቢው ነዋሪዎች አሁን ላይ ቦታው ፍራፍሬና አትክልት ትምህርት የሚያገኙበት መሆኑን አረጋግጠዋል።
ፊት ይሄ ቦታ ገደል፣ የውሃ መውረጃና የቆሻሻ መጣያ ነበር። እንዳለ በቃ የሌሉ ሌላ የሞቱ እንስሳት ቆሻሻዎች ከዚህ ከተማ በሙሉ እዚህ ላይ ነበር የሚጣለው እና የውሃ መውረጃ ገደል ነበረ፣ ለምንም መጠቀሚያ አይሆንም። ስለዚህ አሁን ይሄ ተሞልቶ እንዲህ ከለማ በኋላ በጣም እንደው ተአምር ነው ያየነው ማለት እንችላለን። ሰው ከሰራ መሬትን ራሱ መለወጥ እንደሚችል።
ለተማሪዎቻችንም ደግሞ በጣም አይቶ የሚረኩበት እና ብዙ ነገሮችን የሚማሩበት ሆነዋል ማለት ነው ቦታው።
ከ5 ዓመት ወዲህ በሀገር አቀፍ ደረጃ የሚከናወኑ የአረንጓዴ ልማት ተግባራት ለትምህርት ጥራት መረጋገጥ ተጨባጭ ለውጥ እያመጡ ነው። በሸገር ከተማ የሚከናወነው የከተማ ግብርና ተግባር ለትምህርት ጥራት መረጋገጥ ጉልህ አስተዋጽኦ እያበረከተ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት አቶ ጸጋዬ በተግባር የታገዘ ትምህርት ተማሪዎቹ እንዲያገኙና ችግር ፈቺ ትውልድ እንዲፈጠር ይህንን አካባቢ የማልማት ፍላጎት እንዳደረባቸው ተናግረዋል።
ትውልድ ላይ መስራት እጅግ በጣም አስፈላጊና የሚያስደስት ነገር ነው። ብዙ ጊዜ theory ይበዛል። ለምን theory ን ወደ ተግባር መስራት አለብን በሚል እነዚህን የጓሮ አትክልቶች አዘጋጅተናል። ለምሳሌ class ውስጥ በ theory ይማራሉ፣ በተግባር ደግሞ እዚህ ኬሚስትሪ፣ ሳይንስ እነዚህ ነገሮች በተግባር ልጆች ይማራሉ።
ተማሪዎቹ በክፍል ውስጥ የሚማሩትን ትምህርት በእርሻ ቦታው ላይ በመገኘት በተግባር መመልከት መቻላቸው ለትምህርት ጥራትና ውጤታማነት ጉልህ አስተዋጽኦ እንደሚኖረው የአጠቃላይ ሳይንስ መምህሩ ይናገራሉ።
አንደኛ የመረዳት አቅማቸው በጣም ከፍተኛ ነው የሚሆነው። ያ የመረዳት አቅማቸው ከፍተኛ አንደኛ ልጆቹን creative እንዲሆን ያደርጋቸዋል። ሁለተኛ ደግሞ በውጤታቸው በጣም ከፍ ያለ ውጤት እንዲያመጡ ያደርጋቸዋል። ለምን የምንጠይቃቸውን ጥያቄዎች በሙሉ በአእምሯቸው ውስጥ ተስሎ ነው የሚገኘው፣ ማለት ለእነሱ ኑሯቸው ሆኗል። ስለዚህ የእውቀትና የመፍጨርጨር ሳይሆን የእነሱ living ማለት ኑሮ ነው የሚሆንላቸው፣ practical ነው የሚሆንላቸው እና ይሄ በጣም በጣም ትልቅ አስተዋጽኦ አለው።
የከተማ ግብርና የምግብ ዋስትናንና የትምህርት ጥራትን ከማረጋገጥ ባለፈ የተራቆቱ አካባቢዎች እንዲያገግሙ በማድረግ ምቹና ማራኪ መኖሪያ አካባቢዎችን በመፍጠር ጉልህ ድርሻ በማበርከት ላይ ነው።